ጂሃዳዊ ሐረካት የተሰኘው ዘጋቢ ፊልም በኢትዮጵያ ቴሌቪዥን እንዳይታይ ከፍተኛው ፍርድ ቤት የጣለው የእግድ ትዕዛዝ እንዲሻርለት ፌዴራል አቃቤ ሕግ ለጠቅላይ ፍርድ ቤቱ ጥያቄ አቀረበ።
የፍርድ ቤት ትዕዛዝ ተጥሶ የቴሌቪዥን ፕሮግራሙ ጥር 28 ቀን 2005 ዓ.ም በሬዲዮና ቴሌቪዥን ተላልፏል። አሁን ዛሬ እዚህ ጋር ተከራክረን ይሄ ፍርድ ቤት የሚሰጠው ያ ቴሌቪዥን ፕሮግራም መተላለፍ የለበትም የሚል ነው ወይንስ መተላለፉ አግባብ ነው የሚል ነው የሚሰጠው? መተላለፉ አግባብ ነው የሚል ከሆነ እንግዲህ በስር ፍርድ ቤት ተጥሷል ለምንለው ጉዳይ የህግ ሽፋን ነው የሚሰጠው። ከዚህ ያለፈ ውጤት አይኖረውም። መተላለፍ አልነበረበትም ቢል ግን በምን ሊያካክሰው ይችላል? የሚለውጠውና የሚያሻሽለው የሚያስተካክለው ምንም ነገር የለም። አዎ፣ already ጉዳቱ ደርሷል።
አቶ ሞላልኝ መለሰ ከተከሳሾቹ ጠበቆች አንዱ ናቸው። ላነሷቸው አምስት የስነ ስርዓት ነጥቦች መሰረት ነው ያሉትን ነው የሰማችሁት። በአብይ ርዕስ ይመለሳሉ። ጂሃዳዊ ሀረካት የተሰኘው ዘጋቢ ፊልም በኢትዮጵያ ቴሌቪዥን እንዳይታይ ከፍተኛው ፍርድ ቤት የጣለው የእግድ ትዕዛዝ እንዲሻርለት ፌዴራል አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ አለ። የተከሳሽ ጠበቆች በተግባር በተሻረ የሕግ ትዕዛዝ ላይ መከራከር ጠቀሜታ የለውም ይላሉ። ፍርድ ቤቱ የሁለት ወገኑን ክርክር የሰማው በዝግ ችሎት መሆኑን ጠቅሶ መለስካቸው አምሃ ከአዲስ አበባ ተከታዩን አጠናቅረዋል።
አቃቢ ሕግ በአሸባሪነት የከሰሳቸው የሙስሊሙ ማህበረሰብ ችግሮች መፍትሄ አፈላላጊ ኮሚቴ አባላትና ጋዜጠኞች እንዲሁም የሌሎች ጠበቆች ባለፈው ጥር 28 ቀን ጉዳዩን ለያዘው የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ጂሃዳዊ ሐረካት የተሰኘው ዘጋቢ ወይም ዶክሜንተሪ ፊልም በኢትዮጵያ ቴሌቪዥን ለጊዜው እንዳይታይ አቤት ብለው እንደነበረ አይዘነጋም። ፍርድ ቤቱም አቤቱታውን ተቀብሎ ጊዜያዊ የእግድ ትዕዛዝ ሰጥቶ ነበረ። አቃቤ ሕግ በበኩሉ ለፌዴራሉ ጠቅላይ ፍርድ ቤት ዛሬ ባቀረበው ይግባኝ እንዳተተው በስር ፍርድ ቤት ትዕዛዝ ላይ ቅሬታውን ገልጿል። አክሎም አቃቤ ሕግ በችሎቱ ሕዝብንና መንግስትን በመወከል ክስ አቅርቦ በጉዳዩ ላይ ተከራካሪ ሆኖ ሳለ የቀረበው አቤቱታም ይዘቱ እንዲደርሰውና መልስ እንዲሰጥበት አለመደረጉ መሰረታዊ የክርክር መርህን ያልተከተለ በመሆኑ የተሰጠው ትዕዛዝ ሊሻር የሚገባው ነው ብሏል። በመቀጠልም በኢትዮጵያ ቴሌቪዥን ሊቀርብ የተዘጋጀው ዘጋቢ ፊልም የተዘጋጀው ጠበቆቹ እንዳቀረቡት በኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ብቻ ሳይሆን የኢትዮጵያ ፌዴራላዊ ብሔራዊ መረጃ ደህንነትና በፌዴራል ፖሊስ እንደሆነ የአቃቢ ሕግ ማመልከቻ ይከራከራል። የፊልሙን ዓላማ በተመለከተም በአፍሪካ ቀንድ ያለውን የአልቃይዳና የአልሸባብ ቡድኖች በሀገራችን ላይ የተፈጠረውን የሙስሊሞችን የመብት ጥያቄ እንደ ክፍተት በመጠቀም የተሳሳተና የእምነቱን ተከታዮች ወደ ጽንፈኝነት የሚመራ አስተምህሮ በማስተማር በሌሎቹ የአህጉሪቱ ክፍሎች የሚታየውን የሽብርተኝነት እንቅስቃሴና በሰው ልጆች ሕይወትና ንብረት ላይ እያደረሰ ያለውን አስከፊ ጉዳት አስቀድሞ ለመከላከል እንደሆነ ይገልጻል። ደግሞም በተሳሳተ አስተምህሮ ሕገወጥ አካሄድ የመረጡትን ዜጎች ከተመሳሳይ ተግባር እንዲቆጠቡ ያለመ ነው በማለት የዘጋቢ ፊልሙን ዓላማ ያስረዳል። በመጨረሻም የተዘጋጀው ዘጋቢ ፊልም የሕዝብ መረጃ የማግኘት መብትን ከማክበርና ከመተግበር የመነጨ በሀገርና በውጭ በመንቀሳቀስ ላይ ያሉትንና ከተከሳሾቹ ጋር ያላቸውን የዓላማ አንድነት የሚያሳይ ከመሆን ባለፈ የፊልሙ አብዛኛው የሚባለው ክፍል ከዚህ ቀደም በሌሎች ውሳኔ ባገኙና በፖሊስ በምርመራ ላይ ባሉ መዛግብት ላይ መሰረት ያደረገ ስለሆነ እንዳይሰራጭ በማለት የስር ፍርድ ቤት የሰጠው ትዕዛዝ አላግባብ በመሆኑ እንዲሻርልን እናመለክታለን ብሏል። የተከሳሽ ጠበቆች በበኩላቸው አስቀድመው አምስት የሥነ ሥርዓት ጥያቄዎች እንዳነሱ ታውቋል። ከተከሳሽ ጠበቆች አንዱ አቶ ሞላልኝ መለሰ አንዳንዶቹን ጠቅሰዋል።
አንደኛው አቃቤ ሕግ ለዚህ ችሎት ላቀረበው ይግባኝ መሰረት ያደረገው የፌዴራል ከፍተኛ ፍርድ ቤት የሰጠው ጊዜያዊ የእግድ ትዕዛዝ ነው። ያ የእግድ ትዕዛዝ ግን በስነ ስርዓት ሕጉ መሰረት ከመጥሪያው ጋር እንዲደርሰን ሊደረግ ሲገባ አልተደረገም። ከመጥሪያው ጋር እንዲደርሰን ባለመደረጉ አቃቤ ሕግ በምን ጉዳይ ላይ ይግባኝ እንደጠየቀና በምን ጉዳይ ላይም ይህ ችሎት ያስቀርባል ብሎ እያከራከረን እንደሆነ ለመረዳት ስለማንችል ፍርድ ቤቱ መጀመሪያ የስር ፍርድ ቤት የሰጠውን ትዕዛዝ ግልባጭ ከመጥሪያው ጋር እንዲደርሰን እንዲያደርግልን የመጀመሪያ ጥያቄ አንስተናል።
ሌላው ጠበቆች ያነሱት የሥነ ሥርዓት ጥያቄ በተመለከተም አቶ ሞላልኝ የሚከተለውም ብለዋል።
የስር ፍርድ ቤት የኢትዮጵያ ሬዲዮና ቴሌቪዥን የፊልም ፕሮግራሙን እንዳያስተላልፍ የእግድ ትዕዛዝ የሰጠው ጥር 28 ቀን ነው። የታገደውም ጥር 28 ቀን 2005 ዓ.ም ይተላለፋል የተባለው ፕሮግራም ነው። ይሄ ትዕዛዝ ከተሰጠ በኋላ ግን የፍርድ ቤቱ ትዕዛዝ ሳይከበር የቴሌቪዥኑ ፕሮግራም ተላልፏል።
የቴሌቪዥኑ ፕሮግራም ከተላለፈ በኋላ ለምን እንደተላለፈ ስንጠይቅ የፌዴራል ጠቅላይ ፍርድ ቤት የእግድ ትዕዛዝ ስለሰጠ ሆኑ እስር ፍርድ ቤት ላይ ተገልጾልናል። እስር ፍርድ ቤት ላይ የተገለጸልን ነገር ለማጣራት ባነሳነው ነገር ሁለት ነገሮችን ያጣራ ነው። አንደኛ የፌዴራል ጠቅላይ ፍርድ ቤት ፋይል የተከፈተው መቼ ነው የሚለውን አጣርተናል። የፌዴራል ጠቅላይ ፍርድ ቤት ፋይል የተከፈተው ጥር 29 ቀን 2005 ዓ.ም ነው። ስለዚህ ጥር 29 ቀን 2005 ዓ.ም ከሆነ ፋይሉ የተከፈተው የፌዴራል ጠቅላይ ፍርድ ቤት በጥር 28 ቀን 2005 ዓ.ም ሊሰጥ የሚችለው ምንም አይነት የእግድ ትዕዛዝ አይኖርም። ስለዚህ የእግድ ትዕዛዝ አልተሰጠም ማለት ነው። ስለዚህ የፌዴራል ጠቅላይ ፍርድ ቤት የእግድ ትዕዛዝ ሰጥቶ ከሆነ የሰጠው የእግድ ትዕዛዝ ምን እንደሆነና መቼ እንደተሰጠ ወይም ደግሞ በሌላ አነጋገር ፋይል ሳይከፈት የእግድ ትዕዛዝ እንዴት ሊሰጥ እንደሚችል ፍርድ ቤቱ እንዲያስረዳን ጠይቀን ነበር።
ወደ ዋናው ፍሬ ጉዳይ ገብተው ሲከራከሩ ጠበቆቹ ያነሷቸው ሁለት ዋና ዋና ነጥቦች እንደነበሩም አቶ ሞላልኝ መለሰ አስታውሰዋል።
ወደ ፍሬ ጉዳዩ ገብተን እንድንከራከር በመደረጉ ወደ ፍሬ ጉዳዩ ስንገባ የተነሱ ጉዳዮች አሉ። አንደኛው ይግባኝ ማለት ካለበትም ይግባኝ ማለት የነበረበት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ነው እንጂ አቃቤ ሕግ አይደለም። ምክንያቱም አቃቤ ሕግ ኢትዮጵያ ሬዲዮና ቴሌቪዥንን ወክሎ ሊከራከር የሚያስችለው የስነ ስርዓት ሕግም ሆነ የሌሎች ሕጎች መሰረት የለውም። ስለዚህ ቀርቦ ሊከራከር አይገባም። አቃቤ ሕግ በዚህ ጉዳይ ላይ ይግባኝ የሚልበት ምንም የሕግ መብትም ስልጣንም የለውም የሚል ነው። ከዚህ በመቀጠል የቀረብነው ሌላው ትልቁ ነጥብ ግን ይሄ ፍርድ ቤት አሁን የሚወስነው ነገር ምንድነው የሚለውን ነገር ነው ያነሳነው። ጉዳዩ በይግባኝ ታይቶ የሚወሰን ከሆነ ይሄ ፍርድ ቤት ምንድነው የሚወስነው ነው። የፍርድ ቤት ትዕዛዝ ተጥሶ ጥር 28 ቀን 2005 ዓ.ም የተሰጠው ትዕዛዝ ተጥሶ የቴሌቪዥን ፕሮግራሙ ጥር 28 ቀን 2005 ዓ.ም በሬዲዮና ቴሌቪዥን ተላልፏል። አሁን ዛሬ እዚህ ጋር ተከራክረን ይሄ ፍርድ ቤት የሚሰጠው ያ ቴሌቪዥን ፕሮግራም መተላለፍ የለበትም የሚል ነው ወይንስ መተላለፉ አግባብ ነው የሚል ነው የሚሰጠው? መተላለፉ አግባብ ነው የሚል ከሆነ እንግዲህ በስር ፍርድ ቤት ተጥሷል ለምንለው ጉዳይ የህግ ሽፋን ነው የሚሰጠው። ከዚህ ያለፈ ውጤት አይኖረውም። መተላለፍ አልነበረበትም ቢል ግን በምን ሊያካክሰው ይችላል? የሚለውጠውና የሚያሻሽለው የሚያስተካክለው ምንም ነገር የለም።
ጉዳቱ ደርሷል የሚሉት።
አዎ፣ already ጉዳቱ ደርሷል። ስለዚህ በዚህ በይግባኝ ደረጃ የምናደርገው ክርክር በየትኛውም ደረጃ ቢሆን ውጤት ያለው ክርክር ባለመሆኑ ፍርድ ቤቱ የሚያከራክርበት ነጥብ ራሱ ግልጽ አይደለም የሚል ነው ያቀረብነው።
አቃቤ ሕግም ከዚህ በኋላ የመልስ መልስ አሰምቶ እንዳበቃ ፍርድ ቤቱ የሁለቱን ወገኖች ክርክር መርምሮ ውሳኔ ለመስጠት ለየካቲት 18 ቀን 2005 ዓ.ም ተለዋጭ ቀጠሮ ሰጥቷል። በዛሬው ዕለት ሌሎች በጠቅላይ ፍርድ ቤቱ ሲታዩ የነበሩ ጉዳዮች በግልጽ ችሎት ሲታዩ ቆይቶ ይህ ጉዳይ ሲደርስ ችሎቱ ዝግ እንዲሆን ተወስኖ ከፍርድ ቤቱ ሰራተኞች በስተቀር ሁሉም ከችሎቱ እንዲወጣ ተደርጓል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ይህ በእንዲህ እንዳለ ተቃዋሚው የኦሮሞ ነጻ አውጪ ግንባር በበኩሉ ሚዛን የጎደለው ባለው የጸረ ሽብር ሕግ ተወንጅለው በእስር ላይ የሚገኙ ተከሳሾችን ወንጀለኛ ለማድረግ የታለመ የቴሌቪዥን ዘገባ አቀናብሮ ማቅረብ የኢትዮጵያ መንግስት የሚጠቀምበት ዘዴ ነው ሲል ድርጊቱን አውግዟል። የኦሮሞ ነጻ አውጪ ግንባር ከአንድ ዓመት በፊት በተግባር በዋለው የኢትዮጵያ ጸረ ሽብር ሕግ ተወንጅለው በአሸባሪነት ከተፈረጁ ተቃዋሚ ድርጅቶች አንዱ መሆኑ ይታወሳል።